ትኬት ሊሆን ይችላል። የበረራ ትኬት፣ ቪዛ ሊሆን ይችላል። ለመጀመሪያ እንደው ለእነሱ ማሳያቸው አላህ ቪዛ እንዳያደርገው።
ኧረ በአላህ እንደዛ ይባል። በጣም የምወደው
ማሻአላህ።
ቪዛ ነው።
ይህ ስጦታ የሰጠው ግለሰብ ወይንም ሴት ወይንም ወንድ ሊሆን ይችላል።
ኤርዶጋን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮቻችን እንደምን አላችሁልን? ሁላችሁንም ሰላም ብለናል። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። የጠፋውን ወንድማችሁን ሬድዋን ይዤላችሁ መጥቻለሁ። ነገር ግን ዛሬ የመጣበት ለየት ያለ ምክንያት አለ። አንድ ትልቅ የሆነ surprise ወይንም ስጦታ ከቱርክ ምን ሊሆን ይችላል? ምን ሊሆን ይችላል? ውድ ተመልካቾቻችን ለሬድዋን ከቱርክ እኛ እያለን ለሬድዋን እንግዲህ የተላከ ስጦታ ነው። ምን ሊሆን ይችላል? ኢንሻአላህ ከማን ነው የሚለውን ነገር አውርተን ከዛ በኋላ ወደ ሰላምታው እናልፋለን ማለት ነው። በነገራችን ላይ የሬድዋንን የቱርክ ፍቅር የተመለከተች ወይንም የተመለከተም ሊሆን ይችላል። አንድ በጣም የምትወደው ወይንም የሚወዳትም ሊሆን ይችላል፣ አይታወቅም። በነገራችን ላይ በጣም ከትልቅ ሰው ነው የመጣው ይሄ ስጦታ። ውስጡ ታሽጓል። ምን እንደሆነ ራሱ ከፍቶ የሚመለከት ይሆናል ማለት ነው። በነገራችን ላይ ጠፍተሃል ከሚዲያ፣ እስኪ ሰላም በላቸውና የመጣልህን ስጦታ ማስረክብ ይሆናል ማለት ነው። እስኪ ዘይራቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድ የነጃህ ሚዲያ ቤተሰቦች ማለት ነው። በቅርቡ እንግዲህ ነጃህ ሚዲያ ወደ 200 ሺህ አካባቢ ሊጠጋ ነው።
ኢንሻአላህ ልገባ ነው። ትንሽ ነገር
ይጠጋለን። ትንሽ ሚዲያ ላይ ጠፍቻለሁ። ትንሽ ማለት ሳይሆን almost ወደ አንድ ወር አካባቢ ከሚዲያ ትንሽ ራቅ ብያለሁ። እሱ ያው የራሴ
እንዴ አገባሽ እንዴ? ኧረ ሌላ ታሪክ ምንድን ነው የጠፋሽበት ምክንያትማ የሆነ ሚስጥር አለው ኢንሻአላህ አላህ ያድርግ።
ይኖረዋል። በቅርቡ ያው በእኔም ይቻላል አዳዲስ ስራዎችን ይዤ እመጣለሁኝ። እንዴት ናችሁ እናንተ? ናፍቃችሁኛል። እኔ በጣም ነው ናፍኳችሁ። እንግዲህ ዛሬ ትልቅ gift ስጦታ አለህ ከቱርክ ተብያለሁ። እኔ ደግሞ የቱርክ ነገር ሲነሳ ያው ታውቁኛላችሁ፣ ደካማ ጎኔ ያው አንዱ ቱርክ ሲባል ያው አለመቻሌ ነውና እንግዲህ ከዛ የመጣልኝን ስጦታ እንግዲህ አብረን እንከፍታል፣ አብረን እንደሰታለን ማለት ነው።
አያስችለውም፣ ያንቀጠቅጠዋል።
እኔ በጣም ደስ ብሎኛል። ወንድሜም ጁዲ እንግዲህ አንዱ የደስታዬም እንግዲህ ምንጭ ስለሆነ አልሐምዱሊላህ ማለት እፈልጋለሁ።
ከቱርክ ምን ሊመጣልህ ይችላል? ምናልባት የታሸገውን ነገር ያው አንተም ላታውቀውም ትችላለህ። ታሽጓል፣ አይታይም፣ ምንም ነገር ነው የማይታይ ነው፣ ታሽጓል። ግን ምን ሊመጣልህ ይችላል? ምን አይነት ስጦታ ሊመጣልህ ይችላል? ገምት እስኪ።
እንግዲህ ከቱርክ ባለኝ እንትን ልምዶች መሰረት ያው ከዚህ በፊት ኢስታንቡሉ ወንድማችን ባንዲራ፣
ባንዲራ ነበር፣
ሳንቲሞች ወይ ደግሞ እንትን ድንጋይ፣ አፈር ምናምን ነገር።
መናችን ላይ በዚህ አጋጣሚ መናገር ፈልገው ሬድዋን ማለት ነው የቱርክ አየር ሁሉ ይናፍቀዋል። የቱርክ አየር ሚፍታህ ከቱርክ ሲመጣ ምን እንዳለ ታውቃላችሁ? እባክህን እንደው በቢልቃጥም አድርገህ የቱርክን አየር ቢሆን ይዘህልኝ ነው ያለውም ነበር ከዚህ በፊት እና
ተብሎ ነበር፣ ግን ያው እንደማይቻል
አዎ። Even ማታ ማታ ስንተኛ ማለት ነው በጣም የሚገርማችሁ ነገር የሬድዋን የቱርክ ፍቅሩን ልንገራችሁ አንድ ሚስጥር። ማታ ማታ ሁላችንም ስንተኛ እሱ በ earphone ኑ ማለት ነው የቱርክን ዝናብ እያዳመጠ ነው የሚተኛው። ወላሂ አይገርማችሁ? ለቱርክ ያለው ፍቅር በጣም ለየት ያለ ነው። እሺ አሁን ተመልካቾቻችን እናንተም በጣም ብዙ ረጅም ደቂቃ እንዳናበዛባችሁ የመጣው ስጦታ ይከፈት።
አዎ አዎ ይከፈት።
ይከፈት።
እንዴ
እስኪ ላሽቶ
እናሽቶ።
ኧረ የቱርክ ቱርክ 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 ይላል።
እንከት ትችላለህ?
ቱርክ ቱርክ ይላል።
እንከት ትችላለህ?
አዎ እንከት ትችላለህ።
እንዴ በጣም ይካበዳል። ምን ሊሆን ይችላል?
ምን ሊሆን ይችላል? I don't know።
ካፍታ በኋላ ተመልሰን እንግዲህ እንመጣለን። መልካም ቆይታ።
Like ያረጋችሁ። ውድ ተመልካቾቻችን ያው እንግዲህ ስጦታውን ልንከፍት ብለን ነበር፣ ግን ልቡ በደንብ እንዲመታ ብዬ አቆይቼዋለሁ። እስኪ በጣም የቱርክ አድናቂ ነህ፣ የቱርክ አፍቃሪ ነህ። እኔ እንጃ በጣም በጣም ከልክ በላይ በጣም ቱርክን ትወዳታለህ። እስኪ ስለ ቱርክ አንዳንድ ነገር በለና ነው ከዛ በኋላ የምንሰጥህ።
መርሐባ። እሺ ቢስሚላህ። እንግዲህ ስለ ቱርክ ያው ከዚህ በፊት እንግዲህ አንድ የሆነ ሶሒህ የሆነ ሐዲስ አለ።
Okay.
ያ እንግዲህ ሐዲስ ምንድነው? ስለ ቱርክ ነቢያችን ሰለላሁ ዐለይሂ ወሰለም የተነበዩት እንትን ነው ማለት ነው።
ሰለላሁ ዐለይሂ ወሰለም።
ቆስጠንጢንያ ወይም ደግሞ በአሁኑ ስሟ ኢስታንቡል ሳትከፈት አትቀርም፣ መሪዋ ምንኛ ያማረ መሪ ነው፣ እንደዚሁም ደግሞ ወታደሮቹስ ምንኛ ያማሩ ወታደሮች ናቸው የሚል እንግዲህ ትክክለኛ የሆነ ዘገባ አለ ማለት ነው።
በሐዲስ ላይ ተነግሯል።
እንግዲህ በዛ ዘገባ መሰረት ማለት ነው በጣም ብዙ የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች፣ ታቢኞች እንደዚሁም በርካታ በጣም እንትኖች ማለት ነው ኢስታንቡልን ደግሞ ቆስጠንጢንያን ለመክፈት እጅግ በጣም ብዙ መስዋዕትነት እንግዲህ ተደርጓል ማለት ነው።
ሰለላሁ ዐለይሂ ወሰለም። መስዋዕትነት
እንግዲህ ያን ሐዲስ ከተናገሩ በኋላ ከ862 ዓመት በኋላ ማለት ነው በሙሐመዱል ፋቲህ አማካኝነት በወጣትነቱ በለጋ እድሜው በስንት ዓመቱ ነው መሰላችሁ?
በኋላ በጣም
22 በ22 ዓመቱ
even ከኛ በታች ሱብሃንአላህ
በወጣትነቱ እንግዲህ ቆስጠንጢንያን ከስንት ትግል በኋላ ተከፍታለች። እንግዲህ ቱርክ እጅግ በጣም ሀያል ተጽዕኖ ፈጣሪ እጅግ በጣም አስፈሪ ከሚባሉ ሀገር አንዷ ነች ማለት ነው።
ፈጣሪ ሀገር ናት። የራሷን ምርት የምታመርት ናት።
እሱም አንድ ነገር ነው። እንደዚሁም ደግሞ ቱርክ በምዕራብ እስያና በደቡብ ምስራቅ አውሮፓ ከተማ የምትገኝ ከተማ ስትሆን አጠቃላይ የህዝብ ብዛቷ ወደ 82 ሚሊዮን እንግዲህ እንደሚጠጋ ያሳያል ባለኝ መረጃ መሰረት።
ማሻአላህ
እንደዚሁም ደግሞ አውሮፓ ውስጥ እንግዲህ በጣም ግዙፍ ከተሞች ከሚባሉ ከሩሲያ ቀጥላ በሁለተኝነቷ በጣም ትልቅ የአውሮፓ ከተሞች ነች።
የሚባለው
አጠቃላይ ደግሞ የቆዳ ስፋቷ ወደ 783,562 ኪሎ ሜትር square
ስፋቷ በጣም በጣም አንተ እንዴ
በነገራችን ላይ ሬድዋን ይህን ሁሉ ስለ ቱርክ አጥንቷል።
ስለ ቱርክ
ማሻአላ ማሻአላ፣ በጣም የናከን ቱርክ እንደምትወዳትማ እያረጋገጥን ነው።
እና ደግሞ አጠቃላይ
አጠቃላይ የህዝቧ ብዛቷ ማለት ነው አጠቃላይ 99.8% ሙስሊሞች ናቸው። የተቀሩት ደግሞ የሌላ እምነት ተከታዮች ናቸው ማለት ነው።
ያው ይቀልቅላሉ።
እንግዲህ ቱርክ ያው ከመስጊድ ጋር በተገናኘ እንግዲህ ሰፊ የሆነ ታሪክ አላት። አጠቃላይ ወደ 90,000 የሚሆኑ መሳጅዶች አሉ።
90,000 መስጊድ ቱርክ ውስጥ አለ።
በጣም ይገርማል አይደለ?
ሱብሃንአላህ
እንደዚሁም ደግሞ ኢስታንቡል ላይ ብቻ ወደ 3113 መስጊዶች አሉ።
ማሻአላህ።
ከነዚህ እንግዲህ መሳጅዶች እንግዲህ በትልቅነታቸው፣ በውበታቸው፣ በጥንታዊነታቸው ወደ 12 መስጊዶች አሉ። በጣም ውቦች ናቸው። እንደዚሁም በጣም ጥንታዊ ናቸው። ከነዚህ መካከል እንግዲህ Blue Mosque የሚባል አለ።
ሰማያዊ የሚባለው ማለት ነው።
እነ ሱልጣን እነ ማህሙድ ቤይ፣ እነ ሱልጣን በቤዛንታይን ቤዛይተይ ምናምን የሚባሉ እንትኖች አሉ።
ቢዛንቲና ውድ ተመልካቾቻችን እንግዲህ ስለ ቱርክ ይሄን ያክል ካወራን በጣም ብዙ አወራን አይደል? ስለዚህ አሁን ስጦታው መከፈት አለበት። የስጦታው ሰዓት ደርሰናል።
ዛሬ አይቀርም እየመታ ነው ልቤ።
በነገራችን ላይ እኔ የጠረጠርኩት ያለው ስጦታ ለውስጥ ምን እንደሚሆን ማለት ነው።
እሺ
ትኬት ሊሆን ይችላል። ትኬት፣ የበረራ ትኬት፣ ቪዛ ሊሆን ይችላል።
የምን ትኬት? ቪዛ
እና ቪዛ ቢሆን ምን ታደርጋለህ? የቱርክ ቪዛ ቢሆን እዚህ ውስጥ ያለው ስጦታ ምን ታደርጋለህ?
ዛሬውኑ ነው በቃ የሚሄደው።
እኛን ተለይተህ
እኛን ተለይተህ? አዋ
እኔ ግን ሐቂቃ እዚህ ውስጥ ያለው ነገር ቪዛ ቢሆን በቃ ቶሎ ነው የምቀደው።
ዛሬውኑ ነው የሚሄደው።
ምክንያቱም ሌላው እንዲለየኝ ስለማልፈልግ የቱርክ ቪዛ ቢሆን እዚህ ውስጥ ያለው ቅድድ ነው የማደርገው፣ ቅድድ ነው የማደርገው።
ትመጣላችሁ እዛ ትመጣላችሁ እዛ እንዳንገናኝ እንዴ?
አረ ልትለየን አንፈልግም እኛ ሆዳችን ገባባ ሆኖ አሁን ራሱ
አይ ኢንሻአላህ አንለያይም። ኢንሻአላህ።
አላህ ቪዛ እንዳያደርገው፣
ኧረ በአላህ እንደዛ ይባል ጥሩ ተመኝልኝ።
ቪዛ እንዳያደርገው። እሺ ወደ ተመልካቾቻችን ያው ሰጥቻለሁ። እስኪ ከፈት አይደል ጠጋ እንበላችኋል።
እሺ እሺ እሺ።
ወይኔ ምን ሊሆን ይችላል? Like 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 like። ውድ ተመልካቾቻችን ምን ሊሆን ይችላል? ምን ሊሆን ይችላል? እየተከፈተ ነው። ግን መጀመሪያ አላሳየውም፣ ለሱ አላሳየውም።
Oh my God
መጀመሪያ ለነሱ አሳያቸው።
ጨፍኝ እሺ
አንተ ጨፍን።
ጨፍኛለሁ።
ውድ ተመልካቾቻችን ጨፍኗል። እኔ ደግሞ የከፈትኩት ነው። እንዳገልጽ
እሺ
ለመጀመሪያ ነው ለነሱ ማሳያቸው።
ማሻአላህ።
እስከማይ አልቻልኩም። ልቤ በጣም እየመታ ነው።
ክፈት አይነ።
በጣም የምወደው መስጊድ ነው። ያ አላህ ያ አላህ።
ውድ ተመልካቾቻችን ስጦታው ተከፍቷል።
በጣም እንግዲህ ኢስታንቡል ላይ አለ ከሚባል በጣም ነው የምወደው።
አላዩትም እነሱም፣ አላዩትም እነሱም።
በጣም ትልቅ ግዙፍ እንትን ነው።
ትልቅ ስጦታ የምትወደው አይነት ነው። እስኪ ከፈታል።
شكرا شكرا شكرا።
ወደዋል ብቻ። አይዞህ አይዞህ አይዞህ። እና ልትሄድ ነው ተለይተን በቃ ወደ ቱርክ ልትሄድ ነው።
ይሄን ያደረገው ማን ነው? ይሄን ያደረገው
ማን እንደሆነ አልናገርም። በኋላ መጨረሻ ላይ የምናገረው፣ መጨረሻ ላይ የምናገረው ማን እንደሰጠህ መጨረሻ ላይ የምናገረው። ግን ወደኸዋል ስጦታውን።
በጣም ነው የሚያምረው። ወላሂ
ክፈታ ውስጥ እሺ።
እንዴት ነው የሚከፈተው?
ውድ ተመልካቾቻችን እንግዲህ ሬድዋን በቃ እኛን ለመለየት እያደረገ ያለው ጥረት እንደምትመለከቱት በቃ በጣም ቸኩለሃል ለመክፈት፣ በጣም ቸኩለሃል።
በጣም
ኧረ ቀስ ብለህ ክፈት። ቶሎ ለመውረድ ቸኮልክሳ። ላግዝህ። ሊከፈት ነው፣ ሊከፈት ነው፣ ሊከፈት ነው፣ ሊከፈት ነው። እንደው ይሄ የፈራሁት ቪዛ እንዳይሆን።
እሺ፣ ቆይ እስኪ እንደዚህ ነው እንዴት ነው የሚከፈተው?
እኔ ራሱ አላውቅም እንዴት ነው የሚከፈተው።
እስኪ okay፣ እንደዚህ
እንደዚህ መሰለኝ። አጋ እንበላቸው እንዲታያቸው።
እሺ።
አይተዋታል ግን በደንብ እስኪ።
እንዴ እንዴ
ማሻአላህ።
ቪዛ ነው ወይስ
የፈራሁት
መኖሪያ ፈቃድ እንደ
የፈራሁት እንዴ! ጭራሽ ስለ ቱርክ የሚገልጽ ነገር ሁሉ አለው።
ሱልጣን አህመድ blue mosque
ይሄ ሁሉ detail
ያዝ እስኪ።
በዚህ መሰለኝ።
ይህ ሁላ ለእኔ ነው።
ይሄ ሁሉ እንግዲህ ይሄ ሬድዋን የመጣ ነው። ተመልካቾቻችን ይሄ ሁሉ ለሬድዋን ነው። ማሻአላህ ማሻአላህ ማሻአላህ።
እስኪ እዚህ ጋር ምንድን ነበር የሚለው?
እዚህ ጋር
Puzzle ነገር ነው አይደለ? 3D።
አዎ፣
እስኪ እዚህ ጋር 3D puzzle ነው።
ይሄ ሙሉ የሚገጣጠም ነው።
Okay
ይሄ ሙሉ የሚገጠም ነው ማለት ነው።
okay
ይሄ ያለው መሰለኝ ሁለት ሁለት ነው መሰለኝ፣ አንዳንድ ነው።
አሃ okay okay። እንደዚህ እያነሳን የሚገጠም ነው ማለት ነው።
Okay እንደዚህ ያለው ማለት ነው።
Okay okay okay። ይነቃቀላሉ እዚህ ጋር ያሉት ማለት ነው። Okay በጣም አሪፍ።
እንደዚህ ነው የሚሆነው ማለት ነው።
እስኪ አዎ እንደሱ ነው ማለት ነው የሚሆነው።
ቁባ አለው። ቁባዎቹ እነዚህ ናቸው።
Okay እዚህ ጋር ይወጣሉ እነዚህ።
አዎ እነዚህ ይወጣሉ መሰለኝ።
አዎ የሚወጡ ናቸው እነዚህ ሙሉ ማለት ነው።
አዩ እንዴ በጣም ረቀቅ ያለ ነገር ነው የመጣለት ተመልካቾቻችን።
በጣም ነው እንግዲህ
እኛ ግራ እያጋባን ነው። የዚች ሚስጥር ተናግረኛለህ እስኪ።
እስኪ
በጣም እንዴ ምንድን አስበው ነው እንዲወስዱብን ነው እንዴ?
እቺ ነገር እስካሁን እኛም አልገባንም። ስለዚህ ይሄን እንትን መስጊዱን መገጣጠም መቻል አለብን ማለት ነው።
ኧረ ማሻአላህ እንዳለ ጫፍ ቱርክኛ ምናምን
እንዴ በቱርክኛ ነው
እያንዳንዱ የእንትኑ ሚስጥር አለው፣ ሁሉም ነገር አለው።
ስላገጣጠሙ ማለት ነው። እዚህ ጋር
ያሳያቸው።
አሳያቸው
ይሄ screen ላይ የምትመለከቱት ማለት ነው። የዚህ እንዳለ ሲገጣጠም እንደዚህ ይሆናል ማለት ነው። እንግዲህ ከጀርባውም እንደምትመለከቱት ነው። እንግዲህ ቤት ትሞክራለህ።
እንሞክራለን። እንግዲህ እጅግ በጣም ነው ደስ ያለኝ።
አሁን ከማን እንደመጣ ልናገር።
ይሄን ያደረገው ወንድሜ or ደግሞ እህቴ
ኧረ እህቴ በል እህቴ በል።
መስማት እፈልጋለሁ።
ውድ ተመልካቾቻችን እንግዲህ የመጣው ስጦታ አስረክቤያለሁ፣ ሰጥቼዋለሁኝ። ያው ምን ምን እንደሚሆኑ እቺን ነገር ጣልካት አልፈለክም መሰለኛል።
አልገባንም እስካሁን።
የዚች ሚስጥር እንግዲህ በራሱ ቻናል ይናገራል። ሌላውን የቀረውን በራሱ ቻናል ይናገራል። እኔ ያው ሰጥቻለሁ ማለት ነው። ለማንኛውም ውድ ተመልካቾቻችን ስጦታውን ያመጣው አሁን ይናገር ወይስ ቀጣይ ቪዲዮ?
አይ ነገር ማወቅ እፈልጋለሁ። እኔን ለማስደሰት ብሎ ይሄን ሁሉ ልፋት
ማን ሊሆን ይችላል ግን?
ማን ሊሆን ይችላል?
ይህን ስጦታ የሰጠው ግለሰብ ወይንም ሴት ወይንም ወንድ ማን ሊሆን ይችላል?
ኤርዶጋን እሱ ነው።
ባባ ኤርዶጋን ነው መሰለኝ አይደል? ውድ ተመልካቾቻችን እንግዲህ ይህን ስጦታ እዚህ ቦታ ድረስ አምጥቶ የእሱን የቱርክ ፍቅር ተመልክቶ በቃ አለ አይደለ በህልሙ ድረስ ሁሉ በቃ ቱርክ ይቀሰቅሰዋል። ወላሂ ምን ያክል ፍቅር እንዳለው አላቅም፣ ብቻ እንዴት አድርጌ እንደምናገር አላቅም። ለጊዜውም ቢሆን ቱርክ እስከሚገባ ድረስ ኢንሻአላህ በቅርቡ እስከሚገባ፣ በቅርቡ ይሄዳል ኢንሻአላህ። እስከሚሄድ ድረስ የቱርክ ፍቅሩና ስሜቱን እንዲያጣጥምበት አስቤ ይህን ስጦታ የሰጠሁት እኔ ወንድሙ ነኝ። እንዴት ነው?
አመሰግናለሁ።
አብሽር አብሽር አብሽር።
ሽክረን ሽክረን።
ያ በጣም ወላሂ እኔ እንጃ ሐቂቃ የቱርክ ፍቅሩ እንዴት አድርጌ እንደምናገር አላቅም። ብቻ በምን አይነት ቋንቋ እንደምገልጽ አላቅም። ግን ወላሂ every በሁሉም ቋንቋ በቃ ስንበላም ስንጠጣም even ተኝተን እኮ አልኳችሁ ሬድዋን ተኝተን ራሱ ወላሂ ተኝተን ሁላችንም በቃ ያው earphone አድርገን ወይ ነገር አዳምጣለሁ ዝም እንተኛለን። አይደል እንዴ? እሱ ግን የቱርክ ዝናብ እያዳመጠ ነው የሚተኛው። አላቅም ወላሂ እኔ የቱርክ ፍቅሩ የተለየ ነውና ያን አስቤ ነው ይሄን ስጦታ ለመስጠት ለሱ ላበርክት የፈለኩትና በጣም ደስ እንዳለ ተስፋ አደርጋለሁ። ኢንሻአላህ።
እንግዲህ ደስታ በእንትን በቃላት ለመግለጽ እጅግ በጣም ይከብዳል እና በጣም ደስ ብሎኛል።
አይገለጽም። አዎ። ኢንሻአላህ።
እንደዚህ ነው ይከብደኛል በጣም።
ኢንሻአላህ ደግሞ
በጣም አመሰግናለሁ።
በቅርብ ደግሞ ኢንሻአላህ እዛው ገብተህ ቱርክ ገብተህ ደግሞ ኢንሻአላህ እንደምንመለከት ተስፋ አደርጋለሁ። በጣም በቅርብ ጊዜያቶች ኢንሻአላህ። እና የምታስተላልፈው መልእክት አለ?
በጣም ነው እንግዲህ ደስ ያለኝ። እንግዲህ እጅግ በጣም ነው ደስ ያለኝ። ክቡራትና ክቡራን ተመልካቾቼ መስጊዱ እንግዲህ እንደሚታወቀው ዩኔስኮ በ1985 የመዘገበው በጣም ትልቅ ሰማያዊ መስጊድ እንደዚሁም ደግሞ በ official name ኡ ሱልጣን አህመድ ተብሎ የሚታወቅ ትልቅ መስጊድ ነው። አጠቃላይ ወደ 6 ሚናራዎች አሉት። እንደዚሁም ደግሞ ወደ 5 የሚሆኑ ጉልላቶች አሉት ማለት ነው። ጉልላቶች ማለት እነዚህ ናቸው ትላልቆቹ ማለት ነው። ሚናራዎች ደግሞ ወደ 6 የሚሆኑ ሚናራዎች እንግዲህ አሉት ማለት ነው። ይህን እንግዲህ መስጊድ ለመገንባት ወደ 7 ዓመታት ያህል ተፈጅቶበታል። ያሰራውም እንግዲህ ያው በሱልጣን አህመድ ትእዛዝ ነው የተሰራው ማለት ነው። እንግዲህ በጣም የሚያምር መስጊድ ነው ማለት ነው። በጣም ነው የወደድኩት። መስጊዱን ለማየት የሚፈልግ ሰው በነፃ ነው፣ በነፃ ነው። በተለይ ደግሞ specially በጠዋቱ ክፍለ ጊዜ ሰዎች እንዲያዩት ይመከራል። እዛ አካባቢ ለሚገቡ ሴቶች እንደዚህ ሂጃብ አድርገው እንዲገቡ ይመከራል። ከሌላቸውም እዛው ላይ የተዘጋጁ ልብሶች አሉ። እንግዲህ በጣም የሚያምር ውብ የሆነ መስጊድ ነው። በጣም ደስ ብሎኛል።
በጣም ደስተኛ ነው። ኢንሻአላህ ቱርክን ነክተሃታል።
በጣም ምን ቀረኝ?
አሽትተሃታል።
ምን ቀረኝ? ምን ቀረኝ?
ነክተሃታል፣ አሽትተሃታል።
ባንዲራው ያለ
ሁሉም ነገር የቀረ ነገር የለም እንግዲህ አይደል? የቀረው ነገር ደግሞ ኢንሻአላህ በቅርብ ጊዜያቶች ይሳካል፣ ይሄዳል ኢንሻአላህ።
እንግዲህ አመሰግናለሁ።
አዎ በተቻለኝ አቅም እንግዲህ ተመልካቾቻችን ያው የቱርክ ስሜቱን ወይንም ፍቅሩን በዚህ መንገድ እንዲያወጣ ሞክሬያለሁኝ። ኢንሻአላህ ተሳክቶልኛል ብዬ አስባለሁኝ።
ጀዛከላህ ማለት እንግዲህ እፈልጋለሁ። በእስልምና እንግዲህ ትልቁ ምስጋና የሚባለው እንግዲህ ጀዛከላህ ትክክል።
ሹክር። አዎ
አላህ መልካም እንዳህን ይመንዳ። ከዚህ በላይ እንግዲህ ብዬ አስባለሁ።
ሌላ ምንም ነገር የለም።
እና ለእኔ መደሰት እንደዚህ ተጨንቀህ ብዙ ወጪ እንግዲህ አውጥተህ መስራትህ በጣም ነው ደስ ያለኝ።
ኢንሻአላህ እኔም በጣም ደስ ብሎኛል።
ሌሎቻችሁም እንግዲህ እኔም ማስደሰት የምትፈልጉ ሰዎች ካላችሁ ቱርክ በጣም ደካማ ጎኔ ናት ማለት ነው። ቱርክን እቃዎች ያመጣችሁ surprise ማድረግ ትችላላችሁ።
ሬድዋንን መጥበስ የፈለጋችሁ ካላችሁ ያው ቱርክ ብቻ መውሰድ የሚጠበቅባችሁ፣ ከዛ በኋላ ታገኙታላችሁ ማለት ነው። ለማንኛውም እንዳይረዝምባችሁ ፕሮግራማችን ይህን ይመስል ነበረ። እንግዲህ ያው ሰጥቼዋለሁ ስጦታ፣ surprise ኡም በጣም ደስተኛ እንዳደረገው ተስፋ አድርጌያለሁኝ። ያው አስረክቤያለሁኝ። ኢንሻአላህ በሌላ ቪዲዮ ደግሞ አላህ ካለ ደግሞ ኢንሻአላህ ሰሞኑን አዳዲስ የሚገራርሙ ቪዲዮዎችን አላህ ካለ እንለቅላችኋለን ብለን እናስባለን ኢንሻአላህ። በዛ ቪዲዮዎች ደግሞ የምንገናኝ ይሆናል ማለት ነው። ለዛሬ የነበረን ቪዲዮ ይህን ይመስል ነበር። ሁላችሁ ቪዲዮን like እያደረጋችሁ የሰው ደስታ የሚያስደስታችሁ ከሆነ በ like ተሰናበቱ ማለት ነው። እንዳጠፋሽ።
አልጠፋም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።